ወይኔ ኤፍሬም ራሱን ለማጥፋት ማለት ነው መርዝ ጠጣ። አሁን ላይ በጣም በጣም ታሟል ማለት ነው። ሐኪም ቤት ነው ያለው በቤዚ ምክንያት። እንደመሆናችሁ ነው ወንዶች እንዴ! ለቤዚ ብለህ እንዴት ታደርጋለህ? ያምሃል እንዴ? ሰላም ጤና ይስጥልኝ። እንዴ ተከበራችሁ የሰለዩ ሚዲያ ተከታዮች እንኳን የቻናል መጣችሁ። ቻናል ስና subscribe፣ like፣ share ማድረግ አበረታቱ ስለምታበረታቱኝ አመሰግናለሁ። ቤተሰብ ማለት ነው። እኔ በጣም ያሳዝነኝ ኤፍሬም እናንተ ወይኔ አብርሽም የራሱ ህይወት busy ያደረገው አብርሽም ማኑ ደግሞ በቃ ሁሉም ቤተሰቡ አይናቸው አብርሽ ላይ ሆንና ኤፍሬምን እረሱት ማለት ነው። ኤፍሬምን እረሱት። ይቺ ቤዚ የምትባል ማለት ነው ማትረባ ከዛ ከዱባ ጋራ ማለት ነው ከአላዛር ጋራ እሹሹሹ እያለች ማለት ነው እንዴት ታስደበድበዋለህ ኤፍሬምን እንዴት ታስደበድበዋለህ እያለች ከእሱ ጋር እየተላላሰ ማለት ነው cheat እያደረገበት ማለት ነው። ከዛ በዛ ተናዶ በቃ ሁሉ ነገር እንትን ብሎ አሁን እንትን አለሽ አሁን በጣም እንትን አለ በጣም ታሟል ማለት ፈጣሪ ካንተ ጋር ይሁን። እውነት በጣም ያሳዝናል ማለት ነው። እኔ እንደዚህ ያለ ነገር ይጠላሉ ማለት ቀልድም ቢሆን ራሱ እንደዚህ አይደረግም። ኤፍሬም በጣም እንትን ብለሃል፣ በጣም አጥፍተሃል ማለት ነው። እንደዚህ ማድረግ አልነበረብህም። እውነት ጥሩ አይደለም እንደዚህ ማድረግ ለአንተ በእውነት ይህ ትክክል አይደለም፣ ትክክል አይደለም። እንደዚህ አይደረግም ሲጀምር ማለት ነው። ነውር ነው። እንደዚህ አይደረግም። እንደዚህ ማድረግ አልነበረብህም። እንደዚህ ማድረግ አልነበረብህም። ምክንያቱም ነገ ሌላ ህይወት ነው ይቀጥላል። ነገ ሌላ ህይወት ነው። እሷ ከሄደች የራሷ ጉዳይ፣ ምን አገባህ አንተ? መርዝ ጠጥተህ እስከዚህ ያህል እንትን መሆን እስከዚህ ያህል እንትን ማለት በጣም የሚከብደው በጣም ይከብዳል ማለት ነው። በጣም ይከብዳል ሲነግራችሁ እውነት ለመናገር እግዚአብሔርን በጣም ይከብዳል። እኔ እንጃ ምን ልበላችሁ ከምንም በላይ በጣም ነው የሚከብደው በጣም። ስለዚህ ተሳስተሃል። እሷ ናት እዛ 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 እያለ መጀመሪያ መጣች፣ ህዝቡ ወደዳት። ከዛ በኋላ የሆነ ሰዓት ጠፋች። በቃ ብን ብላ መጣች። አሁን ደግሞ መጣችና አንተን እንደዚህ ያገኝ፣ አንተን የበደልከኝ፣ አንተን የበደልከኝ ብላ ከተንሱ ፍቅረኛ ጋራ ከአላዛር ጋራ መጓተት ጀመረ። ከዛ አላዛር አስደበደበው ማለት ኤፍሬም አስደበደበው ማለት ነው። ከዛ በዛ በጣም ተናደደች። አሁን ጭራሽ እንትን አለ ማለት ነው። አሁን ጭራሽ በጣም በጣም እንትን ሆኗል ማለት ነው። በጣም አስቸጋሪ ሆኗል ማለት ነው። አሁን ላይ በጣም ከባድ ነው እና ፈጣሪ ይማር። እንደዚህ አታድርግ ማለት ጥሩ አይደለም፣ ጥሩ አይደለም። ምክንያቱም እሷ ራሱ የአላዛር ፍቅረኛ ራሱ ትናንትና ማለት ነው እንካርግላ ቀለበት ክን ስትል ነበረ ማለት ነው እና ቤተሰብ ማለት ነው። እኔ ኤፍሬም ጋር ኤፍሬም ዩቱብ ጋር ገብቼ ነበር እና commentator ኦች እንዳሉ ማለት ነው እያለቀሱ ነበረ፣ በጣም እያለቀሱ ነበረ ማለት ነው። እሱ ምንድን ነው እውነት መስሏቸው ግን ምንድን ነው ይባላል ሀቢቢ ሀባይቢ ነው መሰል የሚባለው ብቻ እና እንትን አይደለም ማለት ይሄ ድራማ ነው እንዳሰሙ ማነው እስኪ እንዲሁ ለመሞት እንዲሁ እናንተ ትንሽ አታስቡ እንዴ? Imagine አታስቡም እንዴ እናንተ? ትንሽ እኮ ማሰብ ነው እኮ ቀላል ነገር እኮ ነው። ብዙም እኮ አያስፈልግም። ትንሽ ማሰብ በቂ ነው። ትንሽ ማሰብ በቂ ነው ማለት ነው። ትንሽ ማሰብ በቂ ነው። እንዴት ነው የሰው ልጅ ሊሞት ካሜራ ደቅኖ የሚሞተው? ካሜራ ደቅኖ እንዴት የሰው ልጅ ይሞታል እንዴ? ቆይ ግን ድራማችሁ አያልቅም? እንዲ እውነት ለመናገር ድራማችሁ አያልቅም? ድራማችሁ አያልቅም። ግን እውነት ለመናገር ይሄ ድራማ ነው እንጂ እውነት እንደዚህ ብሎ እንደዚህ ብሎ እንደዚህ አድርጎ ኧረ እንዴት ታዲያ ሰው ደረሰለት? እንዴት እንትን አለው? ኧረ ተው ግን እንደዚህ አታርጉ። እውነት የዚህን ያህል ረቃችሁ የሆነ ስር የከተተ ድራማ አትስሩ። ማለት ረጅም ድራማ በቃ 2 ወር ምናምን የሚቆይ ውሸት ውሸት ድራማ እኮ አይደለም። ድራማ ቢሆንማ ሰዎች ደስ እያላችሁ ያዩላችሁ ነበር። ግን የውሸት ውሸት ውሸት ስለሆነ ሰዎች ይሰለቻሉ። ገባችሁ? ሰዎች ያስጠላቸዋል። ሰዎች ይሰለቻሉ። በቃ ይህ ሁልጊዜ አንድ አይነት ነገር ሁልጊዜ እንዴት ነው እንደዚህ እንትን የሚያደርጉት እንዴት ነው እንደዚህ የሚሆነው ብለው እንትን ይላሉ። ገባችሁ አይደል አባባሌ? እና በጣም ነው እንትን ያለው ማለት ነው። በጣም በጣም ድራማ እንደሆነ ያስታውቃል። ከኤፍሬም ተንሱ ቤዚ ሁነው አራቱ አላዛር ሁነው አላዛር አራቱ ድራማ እየሰሩብን ነው በእኛ ማለት ነው። አራቱ ድራማ እየሰሩብን ነው በእኛ እውነት ለመናገር ድራማ እየሰሩብን ነው። ስለዚህ ቤተሰብ አትመኗቸው፣ እሺ አትመኗቸው። ድራማ ነው ይሄ ድራማ ነው። ማነው የሰው ልጅ ተደቅኖ አላዛር ደግሞ እዚህ ጋር ጥጥ አደረገና አፍንጫውን እዚህ ጋር ተመትቼ።
እንደዚህ ብዬ እንደዚህ ብዬ ኧረ ተው ግነህ ቆይ ስለና ብለሽና ስለ እንትና በሌላኛው ዙር እመጣበታለሁ ማለት ነው። እንዲሁ እናንተዬ ግን ይሄ እኮ አጀንዳ በዛብንን እኮ፣ እኛ ማን ሰርተን ማን እንትን በለው፣ YouTuber ኡን በዛ አጀንዳን በዛብን። የቱን ሰርተን የቱን እንተው፣ የቱን ሰርተን የቱን እንተው ማለት ነው ቤተሰብ። እና አጀንዳ አታብዙብን። ቢያንስ አንዳችሁ እንትን ካላችሁ በኋላ አንዳችሁ፣ አንዳችሁ እንትን ካላችሁ በኋላ አንዳችሁ ብታደርጉልና የተሻለ የተመረጠ ነው የሚሆነው። ምክንያቱም ለእኛ አጀንዳ በጣም በዛብን አሁን ላይ ማለት ነው። የትኛውን እንስራ? የነ ሳምሪ ያለ፣ የነ አብርሽ ያለ፣ የነ ተመስገን፣ የነ ሀይሚ ተዘጋ። እንግዲህ ደግሞ እስከሚጀምር ማለት ነው፣ እስከሚጀምር መቼም አጀንዳ ሞልቷል ማለት ነው ዩቲዩብ ላይ ማለት ነው። እና commentator ኦች በዚሁ አጋጣሚ የሰው አጀንዳ እየሄዳችሁ ከመታዩ ቻናል ክፈቱና እነሱ አጀንዳ ሲያመጡላችሁ እነሱ እናንተም አጀንዳ እንትን በሉ ማለት ነው። ክፈቱና ከዛ በኋላ በቃ እነሱ የሚያወሩት እናንተ ማውራት ትችላላችሁ ማለት ነው። እዛም ትክክል፣ እዚህም ትክክል፣ እዛም ትክክል፣ እዚህም ትክክል፣ እዚያም ትክክል። እኔ የሚያሳዝኑ ቲክቶክ ላይ ያሉ ሴቶች ናቸው ማለት። ቲክቶክ ላይ ያሉ ሴቶች ስላችሁ አሁን በቃ የሆነ ወይ follower ኣቸውን ለሰው ለራሳቸው ለስራ ገቢ የማይጠቀሙበት ወይም በቃ ማስታወቂያ እንትን የማይሉበት ወይም የሆነ ነገሮች ቻናል ቻናላቸው የማያስታውቁበት ቲክቶክ ላይ ያሉ ሰዎች እንትን ዝም ያንሸራትታሉ። ጂጂ እንደዚህ አለ፣ ፋኒ እንደዚህ አለ። Record ኦች አሉ። እርግጥ አሁን ማለት famous ኦች record ኦች አሉ። ቢቢ ኮይን ምናምን የሚባሉ እነዚህ በጣም እንትን ናቸው ማለት ነው። ግን ፊታቸው አይታይም። ግን አሁን እነዚህ ሰዎች ማለት ነው የራሳቸው ቢዝነስ ቢያመጡ፣ የሆነ ነገር ቢያመጡ ሰው ይደግፋቸዋል። እንደዛ ሳይሆን ቋሚ አይደሉም ማለት ነው። እኔ እኮ ስንት ስልክ ነው ያላቸው ሰዎች record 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 ሲያደርጉ ማለት ነው። እና በዚሁ አጋጣሚ እንትኖቹ game ለምን አትጫወቱም ብላለች ያቺ ኩዊን የምትባለዋ ልጅ ማለት ነው። ዲቦራ የምትባለዋ ልጅ ለምን እናንተ አትጫወትም ሁልጊዜ እኛ እንትን እያላችሁ ምናምን እያለች እና እነሱም እኮ ሊመግባት ጀምረዋል። Game ማለት እየሰበሰቡ ነው follower ማለት ነው። እና ይህ ነገር ጥሩ ነው ማለት ነው። እና እኔ ምን ለማለት ፈልጌ ነው፣ እዛም ትክክል፣ እዚህም ትክክል፣ ጂጂ ጋር ትክክል፣ ሳምሪ ጋር ትክክል። ሳምሪ እኮ ናት እንደዚህ ያለ አንተ ባልመሆን እንደማትሆነኝ ያወቅኩት እንደዚህ የዚህ እንዲህ ያልከኝ ቀን ነው። እርጉዝኝ ወፈርሽ ያልከኝ ለታ ነው። እንደዚህ ያልከኝ እንደዚህ ለታ ነው ትላለች ማለት ነው። እንደዚህ አሁን ይባላል እንዴ ሲጀመር ማለት ነው። ፋኒ እኔ ፋኒ ማለት ያን የወረድክብኝ መቼ እንደው ታውቃለህ? ምላሽ ስትል ሚስት የሰነፍ ናት ስትል እውነት ሰነፍም አይደለችም፣ ጎበዝ ናት። እውነት እየተማረ ነርስ እየተማረ ልጆች ወልዳ እያሳደገች በጣም ጀግና፣ ሰነፍማ ሰነፍ አይደለችም። ከዚህ ሁሉ ዝም ብትል እኮ በቃ ሰው እንዳከበረህ እንትን ይል ነበር። አሁን ግን ወረድክና መልስ ተሰጣጣህ ማለት ነው። አሁን ሰዎች እንትን ይሉሃል ማለት ነው። ዝም ብትል ግን ደግሞ ሰዎች ዝም ሲሉ ደግሞ ማለት ነው የሆነ የፍራቻ የጥፋተኛ የፍራቻ የጥፋተኛ ነው የሚመስለው እና ያ ደግሞ በጣም ይከብዳል። ገባችሁ አይደል አባባሌ? በጣም ነው የሚከብደው ቤተሰብ በጣም ይከብዳል። ያ ነገር ደግሞ ትንሽ ለሱ እንትን ውጣ ውረድ ይሆንበታል፣ ይከብደዋል ማለት ነው። እንደዛ ለማለት ያህል ነው እንጂ ሌላ ነገር አይደለም። በጣም እንትን ይላል ማለት ነው። እና እሱ እኔ መናገር አልነበረበትም። እውነት ለመናገር እሱ መናገር አልነበረበትም። በቃ ዘጥ ማለት ነበረበት። የፈለገውን ይበል ምክንያቱም የሴት ልጅ በቃ ነገር ነው። እዛም እዚህም እዚህም ሴት ልጅ በተፈጥሯ ትዕግስተኛ አይደለችም። በቃ እንደዚህ አድርጉ እንደዚህ አድርጉ በአንድ ጊዜ እንኳን ስንቱን አወራችሁ፣ በአንድ ጊዜ ስንቱን አወራችሁ። አስቡ። ይህን ያህል ዓመት ኑራችሁ እንደዚህ መበሻሸቅ እንትን መኳን ምናምን በጣም ይከብዳል። በጣም ነው የሚከብደው ማለት ነው። እግዚአብሔርን በጣም ይከብዳል። በጣም ያማል ከምላችሁ በላይ በጣም ያማል፣ በጣም ይከብዳል። ግን ያው ምንም ማድረግ አይቻልም። በጣም የሚከብደው ቤተሰብ። ስለዚህ ትዳራችሁን ወደ ሚዲያ አታምጡ። እኔ ትዳራችሁን ወደ ሚዲያ አታምጡ። እውነት ሚዲያ የመጣ ነገር በቃ አይ በረከት የለውም። እንትናችሁን ወደ ሚዲያ አታምጡ። በቃ ሽክፍ በሉ ማለት ነው። አንድ ሰው ሚዲያ ከመጣ ይበቃል። ወይም አሁን ምሳሌ እህታችሁ ወንድማቸው ጋር ብትሰሩ normal ነው። ምክንያቱም ያን የእናንተን ህይወት የሚገልጽ አይደለም ማለት ነው። የሚገልጽ አይደለም የእናንተን ህይወት። ትዳራችሁን፣ ልጆቻችሁን ወደ ቤታችሁ ሽሽግ፣ ወደ ሚዲያ አታውጡ። ሽሽግ ነው ማለት ነው። ምክንያቱም ሚዲያ በጣም ስንት ሰው አለ፣ ስንት አይን አለ የእናንተን እንትን እና የዚህን ያህል ፍቅር በጣም ፍቅር አስጠላኝ ማለት እንደዚህ ከሆነ አስቡት። እንደዚህ ከሆነ ነው እንዴ ምናምን ትላላችሁ እና ቤተሰብ ፍቅራችሁን ወደ ሚዲያ አታምጡ ነው የምለው። እርግጥ እይታ አለው ግን እይታው ቢቀር ይሻላል ለማለት ያ ነው። ግን እስከምትፈምሱ መሳት ልክ famous ከሆናችሁ በቃ የሆነ ሰው ከሚዲያ መጥፋት አለበት ማለት ነው። ወይ ሚስቲቱ ወይ ባለቤቱ። ከዛ በኋላ ህይወታችሁን መኖር ነው። ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከመጣ ቆይታ።